ጤና ይስጥልን፣ እንደምናመሻችሁ ተመልካቾቻችን፣ ዜናውን የማቀርብላችሁ አማረ ማሞ ነኝ። በኦሮሚያ፣ አማራ፣ ትግራይና ደቡብ ክልል ከ20 ሚሊዮን በላይ ሕዝብ በተፈጥሮ ሀብትና ተፋሰስ ልማት እየተሳተፈ ነው። የዘንድሮ የተፈጥሮ እንክብካቤ ስራ አፈጻጸም የምርትና ምርታማነት እድገት የሚያረጋግጥ እንደሆነም የየክልሎቹ የግብርና ቢሮ ኃላፊዎች ገልጠዋል። የተደራጀውን ኃይል በሌሎች የልማት ዘርፎች ለማንቀሳቀስ መሰረት ተጥሏልም ተብሏል። አበበ ኃይሌ።
የኢትዮጵያ ሬዲዮና ቴሌቪዥን ድርጅት በመላ ሀገሪቱ በስፋት እየተካሄደ ያለው የተፋሰስና የተፈጥሮ ሀብት ልማት ስራ በእስካሁኑ ሂደት ያለውን አፈጻጸም በተመለከተ በተለይም ከኦሮሚያ፣ አማራ፣ ትግራይና ደቡብ ክልሎች የግብርና ቢሮ ኃላፊዎች ጋር ውይይት አድርጓል። አጠቃላይ ስራው ከግብርና ልማት ስትራቴጂ የሚመነጭ ቢሆንም የመሬት መራቆት፣ የአፈር መሸርሸር፣ የበረሃማነት መስፋፋትና የእርጥበት ማነስ አሁን በክልሎቹ የሚታዩ ተጨባጭ ችግሮች እንደመሆናቸው የተፈጥሮ ሀብትና የተፋሰስ ልማቱ አማራጭ የሌለው መሆኑ በውይይቱ ላይ ተነስቷል። የትግራይ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ኪሮስ ቢተው ተሞክሮን ቀምሮ ህዝቡን ለማንቀሳቀስ የተወሰደው እርምጃ ውጤት ያመጣበትን አካሄድ አብራርተዋል።
እንደሚታወቀው ሁሉ ባለፉት ዓመታት ህዝቡ እንደ ህዝብ በተደራጀ መልኩ በተፈጥሮ ሀብት ልማትና የተፋሰስ ስራ ላይ ጥሩ ጥሩ ስራዎች ሰርተዋል። ውጤት ያገኘንበት ስራ ነው ብለን ነው የገመገምነው። ይሄኛውን ጥሩ ውጤት ያመጣውን ነገር መጠቀም ላይ ትኩረት እንድናደርግ ነው አቅደን የገባን። ስለዚህ የተፈጥሮ ሀብት ልማት ስራ ከመግባታችን በፊት ዋናው ትኩረታችን አድርገን የገባነው መስኖ ልማት ላይ ይሄ የተደራጀ በሰራዊት መልክ በተፈጥሮ ሀብት ስራ ባለፉት 3 ተከታታይ ዓመታት የፈጠርነውን አቅም ይዘን እንዳለ ወደ መስኖ ልማት እንግባ። የመስኖ ልማት እየሰራን ጎን ለጎን በአጭር ጊዜ ውስጥ በተደራጀ መልኩ ወደ ተፈጥሮ ሀብት ልማትና የተፋሰስ ልማት ማሻገር እንችላለን የሚል አቅደን ነው የገባ ነው።
አሁንም ቀጥሎ ባለው የልማት ስራ በኦሮሚያ ክልል 850 ሺህ ሄክታር መሬት ላይ የእርከን ስራ ተሰርቷል። 835 ሺህ ሄክታር መሬት ከንክኪ ተጠብቋል። ከ7 ሚሊዮን በላይ ህዝብም በየቀኑ በስራው ተሳታፊ እየሆነ ነው። በትግራይም በተፈጥሮ እንክብካቤና አጠቃቀም ዙሪያ የነበሩ ችግሮችን ለመሙላት ትኩረት ተሰጥቶታል። ለስነ ህይወታዊ በተለይም ለደን ልማትም እንደዛው እስካሁን 1.6 ሚሊዮን ህዝብ በስራው ሲሳተፍ ከአጠቃላይ የክልሉ የተፈጥሮ ሀብት ልማት እቅድ 50 በመቶውን ማገባደድ ተችሏል። በደቡብ በጥናትና ዲዛይን ላይ በመመስረት ቦረቦር ቦታዎች በድንጋይ ካብ እንዲሞሉ ተደርጓል። በአጠቃላይ ከ850 ሺህ ሄክታር በላይ መሬት በተለያዩ የፊዚካል ስራዎች ተሳታፊ በሆነው 5.6 ሚሊዮን ህዝብ ሊሸፈን ችሏል። በአማራ ክልልም ቢሆን እስካለፈው ሳምንት በ500 ሺህ ሄክታር መሬት ላይ የአፈርና ውሃ ጥበቃ ስራ መሰራቱ ነው በውይይቱ ላይ የተጠቀሰው። በክልሉ የተፈጥሮ ሀብትና የተፋሰስ ልማት 5.2 ሚሊዮን ህዝብ ተሳታፊ እየሆነም ይገኛል። በአጠቃላይ ሲታይ የዘንድሮ የልማት ስራ ከፍተኛ መነቃቃት ከመፍጠሩ ባሻገር ምርትና ምርታማነትን ከማሳደግ አንጻር ከፍተኛ አስተዋጽኦ እንዳለው የኦሮሚያ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ዘላለም ጀማና አስታውቀዋል።
አሁን የምንሰራቸው የዚህ የተፈጥሮ ሀብት ስራ ለዛም ጥሩ እልባት ሊሆን ይችላል ብለን ነው የምንጠብቀው። ስለዚህ ምርትና ምርታማነትን ከመጨመር አንጻር አንደኛ ዝናቡ ምናልባት ጊዜውን ጠብቆ የሚመጣበት ሁኔታ ሊመቻች እንደሚችል መጠበቅ ይቻላል። ከዛ ጋር ተያይዞ ደግሞ የከርሰ ምድር ውሃ ጭምር የሚጎለበትበት ሁኔታ ሊመጣ ስለሚችል ከዚህ ህብረተሰቡ በስፋት የሚጠቀምበት ሁኔታ ሊመጣ ይችላል ብለን ነው የምንመለከተው።
የአማራ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ገዱ አንዳርጋቸው ግንዛቤንና የተደራጀ ኃይልን በመፍጠር የተሰራው ስራ በገንዘብ ቢተመን ከፍተኛ መሆኑንም የክልላቸውን ተጨባጭ ሁኔታ በመግለጽ አመላክተዋል።
እስካሁን የህብረተሰቡን ተሳትፎ ስንገምተው በገጠር ውስጥ ሩቅ በሆነው ብዙም ስራ የለም ብለን በምንገምተው ዝቅተኛ በ14 ብር እንደዚህ 15 ብር አስበን ወደ 1.4 ቢሊዮን ብር የሚያወጣ ስራ ሰርቷል ብለን ነው እንትን የምንለው። ይህ ስራ እየቀጠለ ያለ ስራ ነው። እስካሁን የሰራውንም ስንመለከተው ከፍተኛ ኢንቨስትመንት ነው። ይህንን ብር ተከፍሎ ይሰራ ቢባል ይህ ስራ ከክልሉ አቅም በላይ ነበር የሚሆን።
የደቡብ ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ሳኒ ረዲ በበኩላቸው የተገኘው ስኬት እንዳለ ሆኖ ታይተዋል ያሏቸውን ችግሮችም አንስተዋል።
ህዝቡ በለየውና በጋራ በወሰነው መሰረት እየተመካከረ ሳይንጠባጠብ ከአምና በተሻለ መልኩ ስራው ላይ የተሳተፈ መሆኑን ያሳያል መረጃው። ከአምባሩ አንጻር አሁንም ተከታትሎ በመደገፍ ሁሉም 1 ለ5ቶች፣ ሁሉም የልማት ቡድኖች በተመሳሳይ የአፈጻጸም ደረጃ እንዲደርሱ የማድረግ ስራ ይቀረናል። ሲጠቃለል በእነዚህ ጉዳዮች ላይ የጋራ ድምዳሜ ላይ ተደርሶ ለቀጣይ የሚታረሙበት ሁኔታ ውሳኔ ላይ ይደርሳል የሚል እምነት አለን።
በአጠቃላይ በአራቱ ክልሎች የተለያዩ አደረጃጀቶችን በመፍጠር ከ20 ሚሊዮን ሕዝብ በላይ ማንቀሳቀስ መቻሉ በሌሎች የልማት ዘርፎች ተመሳሳይ ህዝባዊ ንቅናቄን በመፍጠር ስኬት ማስመዝገብ እንደሚቻል ያመላከተ ነው ተብሏል።
የአዲስ አበባን የውሃ ችግር ያቃልላል የተባለው የአቃቂ ቃሊቲ የከርሰ ምድር ውሃ ፕሮጀክት አገልግሎት መስጠት ጀመረ። ፕሮጀክቱ ከግማሽ ቢሊየን ብር በላይ ወጪ ተደርጎበታል። ዝርዝሩን ደረጀ ግዛው አዘጋጅቶታል። ዙቤዳ አወል ታቀርበዋለች።
የአዲስ አበባ ከተማ 125ኛ ዓመት በዓሏን እያከበረች ባለችበት በዚህ ወቅት ማህበራዊና ኢኮኖሚያዊ ልማቶች እያስመዘገበች ቢሆንም የንጹህ መጠጥ ውሃ አቅርቦት ልትሻገረው ያልቻለችው ችግር ሆኗል። በከተማዋ ከ2000 ጀምሮ 127 ጥልቅ ጉድጓዶች ተቆፍረው አገልግሎት መስጠት ቢጀምሩም የከተማዋን የውሃ አቅርቦት ግን ከ73% በላይ ከፍ ሊያደርጉት አልቻሉም። ዘመናዊ አኗኗር፣ የከተማዋ በልማት ጎዳና ላይ መሆንና የሕዝብ ቁጥር መጨመር ለውሃ እጥረቱ በምክንያትነት ይቀመጣሉ። ችግሩን ለመቅረፍም አስተዳደሩ በሰጠው ትኩረት በቀን 73 ሺህ ሜትር ኪዩብ ውሃ የማመንጨት አቅም ያለውን የአቃቂ የከርሰ ምድር ውሃ ፕሮጀክት ግንባታ አጠናቆ ስራ አስጀምሯል። በከንቲባው አቶ ኩማ ደመቅሳ ተመርቆ ስራውን የጀመረው ይህ ፕሮጀክት የከተማዋን የውሃ ሽፋን 93% ያደርሰዋል ተብሏል። ከንቲባው እንዳሉትም የአቃቂ የከርሰ ምድር ውሃ ፕሮጀክት ስራ መጀመር ከተማዋ በቀን የምታቀርበውን የውሃ መጠን 384 ሺህ ሜትር ኩብ ያደርሰዋል።
የውሃ አቅርቦት ስራ ቀጣይነት ባለውና በማያቋርጥ መልኩ የውሃ ፍላጎትን የሚጨምሩ ተለዋዋጭ ሁኔታዎችን እያጠኑና የከተማዋን እድገት እየተነበዩ የውሃ መገኛዎችን ማልማትን የሚጠይቅ የምንጊዜም የቤት ስራ መሆኑን ያሳያል።
የከተማዋን የውሃ ችግር በዘላቂነት ለመቅረፍም 140 ሺህ ሜትር ኩብ ውሃ የማመንጨት አቅም አለው የተባለ ሌላ ፕሮጀክትም በአቃቂ የከርሰ ምድር ውሃ ፕሮጀክት አካባቢ ስራው በመፋጠን ላይ መሆኑን ገልጸዋል። የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ስራ አስኪያጅ አቶ ጌታቸው አሰግድ የፕሮጀክቱ ስራ መጀመር በተለያዩ ቦታዎች የሚስተዋለውን የውሃ እጥረት በማቃለሉ ረገድ ሚናው የጎላ ነው ብሏል።
ስርጭቱም አቃቂ፣ ሳሪስ፣ ንፋስ ስልክ፣ ሜክሲኮ፣ ጦር ኃይሎች፣ መካኒሳ፣ ቦሌ በከፊል፣ ቂርቆስ፣ ልደታና ኮልፌ ቀራኒዮ በከፊል የሚሸፍን በመሆኑ በእነዚህ አካባቢዎች ላይ የነበረው የውሃ እጥረት በከፍተኛ ደረጃ ማቃለል ያስችላል።
የአቃቂ ከርሰ ምድር ውሃ ፕሮጀክት ጥልቀታቸው 500 ሜትር የሚደርሱ 15 ጉድጓዶች ውሃ የማቀበሉን ስራ ያከናውናሉ። 36 ኪሎ ሜትር የውሃ ማሰራጫ መስመር ተዘርግቷል። የከተማዋ የውሃ ፍላጎት በጨመረበት ወቅት ፕሮጀክቱ ከታቀደለት ጊዜ በታች እንዲጠናቀቅ ሀገር በቀሉ አክሽን ኢንጂነሪንግ የሲቪል ስራውን በማፋጠን ከፍተኛ ሚና ተጫውቷል ብሏል አቶ አሰግድ። ለአቃቂ ከርሰ ምድር ውሃ ፕሮጀክት ግንባታ በአጠቃላይ ከግማሽ ቢሊዮን ብር በላይ ወጪ ተደርጓል።
ከቱርክ ወደ ኢትዮጵያ በመግባት ላይ ያለው ኢንቨስትመንት ለኢትዮጵያ ኢንዱስትሪ እድገት ተጨማሪ ግብዓት በመሆን ላይ እንደሚገኝ ተገለጸ። በኢትዮጵያ ኢንቨስትመንት እንቅስቃሴ ማድረግ የሚፈልጉ የቱርክ ባለሀብቶች ከኢትዮጵያ መንግስት የስራ ኃላፊዎች ጋር ተወያይተዋል። ምስክር ተስፋዬ።
In the western extremity of Turkey, where the Silk Road
የቱርክ ኢኮኖሚ በአውሮፓ ስድስተኛው ግዙፍ ኢኮኖሚ ነው። ኢትዮጵያና ቱርክ ደግሞ በአሁኑ ወቅት አንደኛው ሀገር ለሌላኛው አስፈላጊ የሚሆኑበት ደረጃ ላይ ተደርሰዋል። ኢትዮጵያ የቱርክ ባለሀብቶች ትርጉም ባለው ደረጃ በኢንቨስትመንት ዘርፉ ላይ እንዲሳተፉና በውጤቱም ተጠቃሚ መሆን ፍላጎቷ ነው። በዚህም ቱርክ ያላትን የተሻለ የቴክኖሎጂ ውጤት ወደ ኢትዮጵያ እንድታሸጋግር ይፈለጋል። ቱርክ በበኩሏ በዓለም አቀፍ ደረጃ የሚገጥሟትን የገበያ ውድድር ለማሸነፍ እንደነ ኢትዮጵያ ያለው ሀገራት ውስጥ የኢንቨስትመንት እንቅስቃሴ በማድረግ ላይ ነች። በቱርክ በኢንቨስትመንት ዘርፍ የተሰማሩ ባለሀብቶች ኢትዮጵያ ውስጥ ያለውን የኢንቨስትመንት አማራጮች ለማየትና ከኢትዮጵያ ባለሀብቶች ጋር የንግድ ግንኙነት ለመፍጠር በሸራተን አዲስ መክረዋል። በመድረኩ ላይም ኢትዮጵያ ያሏት ሰፊ የኢንቨስትመንት አማራጮች፣ ፖለቲካዊ መረጋጋትና መንግስት ለዘርፉ የሰጠው ትኩረትን በተመለከተ ማብራሪያ ተደርጎላቸዋል። በኢንዱስትሪ ሚኒስቴር የሚኒስትር ዴኤታው አማካሪ አቶ አህመድ ኑሩ እንደሚሉት የቱርክ ባለሀብቶች በሀገሪቱ በማድረግ ላይ ያሉት እንቅስቃሴ በተለይ ለኢንዱስትሪው ዘርፍ ተጨማሪ ግብዓት ሆነዋል።
ጨርቃጨርቅ ከፍተኛ ለውጥ እያመጡ ነው። ከዚህም አልፈው በ fiber optics በቴክኖሎጂ እየገቡ ነው ያሉት። በኬብል ኢንዱስትሪ ኢንቨስትመንትም እየገቡ ነው ያሉት። ይሄ በተለይ እኛ አሁን እየዘረጋን ያለነው የኃይል ልማት፣ ኃይልን በሀገሪቷ ውስጥ የማዳረስ፣ ወደ ውጭም የማስተላለፍ፣ የመላክ፣ በዚህ ውስጥ ትልቅ አስተዋጽኦ የሚያበረክቱ፣ ቴክኖሎጂም የሚያመጡ ኢንቨስትመንቶች ውስጥ እየገቡ ነው ያሉት።
ቴክኖሎጂን በቀላሉ ወደ ሀገር ውስጥ ለማስገባትም ያለው ሁኔታ አመቺ ነው።
የኢንዱስትሪው ደረጃ እና sophistication የቴክኖሎጂው ደረጃ እኛ ሀገር በቀላሉ ልንወስደውና adapt ልናደርገው የምንችልበት ቴክኖሎጂ ነው። ስለዚህ ለቴክኖሎጂ transfer እና ግንኙነት ለእውቀት ሽግግር ጠቃሚ ደረጃ ላይ ነው ለእኛ ያሉት።
በቱርክ የኢትዮጵያ አምባሳደር ዶክተር ሙላቱ ተሾመ ከቱርክ በመምጣት ላይ ያለው ኢንቨስትመንት በሺዎች ለሚቆጠሩ ኢትዮጵያውያን የስራ ዕድል መፍጠሩን ተናግረዋል።
አይካ አዲስን እንትን መውሰድ ይቻላል። Already ከአንድ ፋብሪካ ብቻ እስከ 10,000 ሰራተኛ የሚደርስ ቀጥሮ ሊያሰራ የሚችል ፋብሪካ ነው። አሁን ወደ 7,000 ደርሷል። 7,000 ሰራተኛ ቀጥሯል። ከ10,000 እስከ 12,000 ይደርሳል እንትኑ completely phase ኦቹ ሲጠቃለሉ። እሱ ብቻ አይደለም። ይሄ አይካ ስለጀመረ ነው። ሁሉም የቱርክ ኢንቨስተሮች እንደ አይካ እንዲሄዱልን ነው የምንፈልገው።
ቢሆንም ግን በሁለቱ ሀገራት መካከል ያለው የንግድ ልውውጥ መጠን የቱርክ 85%፣ የኢትዮጵያ 15% ብቻ በመሆኑ በኢትዮጵያ በኩል ተጨማሪ ምርቶችን ወደ ቱርክ መላክ እንደሚገባም ገልጸዋል።
እኛ ብዙ ማምረት አለብና ያለንን ይገዛሉ፣ የሌለንን ሊገዙ አይችሉም። እነሱ ስላላቸው ነው እኛ ብዙ የገዛነው አይደል? እኛ እዚህ የምንሸጠው ሰሊጥ ብቻ ነው። ሰሊጥ ብቻ ነው። ሰሊጥ ከ30 እና 40 ሚሊዮን መካከል እንደዚህ እንሸጥላቸዋለን። ሌላ እንግዲህ ከቱርክ ብዙ ነገር ነው የምንገዛ፣ ምክንያቱም ስላላቸው ነው። ስላላቸው እቃቸው ጥራት ስላለው available ስለሆነ ነው።
በአሁኑ ወቅት ከ150 ያላነሱ የቱርክ ባለሀብቶች ኢትዮጵያ ውስጥ የኢንቨስትመንት እንቅስቃሴ ለማድረግ ፍቃድ ወስደው ስራ በመጀመር ላይ ናቸው።
የከተማና ኮንስትራክሽን ሚኒስቴር የከተማ ቦታን በሊዝ ለመያዝ ተሻሽሎ የወጣውን አዋጅ ለማስፈጸም በተዘጋጀው ረቂቅ ደንብ ላይ ከአዲስ አበባ ከተማ ነዋሪዎች ጋር ተወያየ። የከተማና ኮንስትራክሽን ሚኒስትሩ መኩሪያ ኃይሌ በውይይቱ ላይ እንዳሉት የአሁኑ መድረክ በአዋጁ ላይ ከከተማው ሕዝብ ጋር ውይይት በተካሄደበት ወቅት በደንብና መመሪያዎች ላይ ህብረተሰቡን ለማሳተፍ የተገባውን ቃል ተግባራዊ ለማድረግ የተዘጋጀ ነው። በውይይቱ ላይ በረቂቅ ደንቡ የተካተቱ ነጥቦች በዝርዝር ቀርበው ውይይት ተካሂዶባቸዋል። ከህብረተሰቡ የሚነሱ ጠቃሚ ጉዳዮች በግብዓትነት ተወስደው በደንቡ ውስጥ እንደሚካተቱም አረጋግጠዋል። ሚኒስትሩ ከተሳታፊዎች የተነሱ አንዳንድ ችግሮች እንዲፈቱ ክትትል ይደረጋል ያሉት ሚኒስትሩ በቀጣይም ውይይቱ በተለያዩ መድረኮች ይቀጥላል ብለዋል። ሪፖርተራችን ጀሚል ኑረዲን እንደዘገበው በስልጤ ዞን ስልጤ ወረዳ ቆቶ ባሎሶ ቀበሌ በአምልኮ ቦታ የተፈጠረው ውዝግብ በሃይማኖት አባቶችና የሀገር ሽማግሌዎች ባደረጉት ውይይት እልባት አገኘ። የአካባቢው ነዋሪዎች በአምልኮት ቦታ የነበረውን ውዝግብ በጋራ አውግዘዋል። ከበደ ካሳ።
በስልጤ ዞን ስልጤ ወረዳ ቆቶ ባሎሶ ቀበሌ በአምልኮ ቦታ የተነሳ የተፈጠረው ውዝግብ የደቡብ ክልል ጸጥታ አስተዳደር ቢሮ ባዘጋጀው የእርቅ መድረክ እልባት አግኝቷል። ችግሩን በመፍታቱ ሂደት የእስልምናና የክርስትና ሃይማኖት መሪዎችና የሀገር ሽማግሌዎች ከፍተኛ ሚና ነበራቸው።
የአካባቢውን ገጽታ የማይመስል፣ ቀድሞ ቀድሞ ያልነበረ፣ በመከባበር፣ በመተሳሰብ፣ በቤተሰባዊነት፣ በጋብቻም ትስስር አብሮ የኖረው ህብረተሰብን የለየ የሚመስል ችግር ነበረ።
አሁን ሁሉም ግንዛቤ በመጨበጥ ሀገራችንን ሰላም ከማድረግ አኳያ ስልጤ ባህሉም ሰላም ስለሆነ የመንግስትንም ትኩረት አቅጣጫ በመከተል ሁሉም በዛሬው ቀን ተቻችሎና ተመራርቆ ለወደፊትም ያለው ራዕይ አንድም ችግር ኮሽታ ቢወጣ ሁለቱም ወገን የሁለቱም እምነት ተከታዮችና የሀገር ሽማግሌዎች በጋራ ለመፍታት ቃል ገብቶ ተመራርቆ ተለይቷል።
በውይይቱ መሰረት አለመግባባት የተፈጠረበት ቦታ ቀድሞ እንደነበረው የወል ቦታ ሆኖ የጥምቀተ ባህርና ሌሎች ማህበራዊ አገልግሎቶች መስጫ ይሆናል። በአንጻሩ ለቤተ ክርስቲያን ግንባታ የሚሆን ተለዋጭ ቦታ ለመስጠት ስምምነት ላይ ተደርሷል። በውይይቱ የተሳተፉ የሀገር ሽማግሌዎች ውዝግቡን ለመፍታት መንግስት ያደረገውን ድጋፍ አድንቀዋል።
ጠቦች ይፈጠራሉ። ጠቦች ከተፈጠሩ በኋላ ግን እንዲህ በድርድርና በሰላማዊ አቅጣጫ ችግሮቹ እንዲፈቱ የክልል መንግስት፣ የወረዳው፣ የዞኑ ያደረገው ጥረት በጣም የሚያስመሰግን ነው።
ወደፊትም በዞኑ ተመሳሳይ ችግር እንዳይከሰትና ካጋጠመን በውይይት ለመፍታት የሚያስችል የሃይማኖት አባቶችን፣ የሀገር ሽማግሌዎችን፣ ታዋቂ ግለሰቦችንና የሰላም ኮሚቴ አባላትን የያዘ ኮሚቴ መቋቋሙን የዞኑ ባህል ቱሪዝምና መንግስት ኮሚኒኬሽን ጉዳዮች መምሪያ ዘግቧል።
የኢፌዴሪ መከላከያ ሰራዊት በሶማሊያ ባይዶዋና በለደወይን አካባቢዎችን ከአልሸባብ የማጥራትና ህዝቡን የማረጋጋት ስራ እያከናወነ መሆኑን አስታወቀም። ኢትዮጵያ የሶማሊያ የሽግግር መንግስት የጸጥታ ኃይሎች እንዲጠናከሩ እገዛ እያደረገች መሆኑም ተገልጧል። ፍታወቅ ወንዶሰን።
የአፍሪካ ህብረት የኢጋድና የሶማሊያ የሽግግር መንግስት ጥያቄን ተከትሎ ወደ ሶማሊያ የገባው የኢፌዴሪ መከላከያ ሰራዊት በለደወይንና ባይደዋን ጨምሮ የባይና ቦኮ አካባቢዎችን ከአልሸባብ ነጻ ማውጣቱን ጋዜጣዊ መግለጫ የሰጡት ኮሎኔል ገብረ ኪዳን ገብረ ማርያም አስታውሰዋል። አሁንም ሰራዊቱ ከሽግግር መንግስቱ ጋር በመሆን አካባቢውን የማረጋጋት ስራ እየሰራ ነው ብለዋል ኮሎኔሉ።
የሰራዊታችን ኃይል አንዱ ትልቅ ስራ እየሰራው ያለው የአካባቢ የማጥራት ነው። አልሸባብ እንደምታውቁት የአልቃይዳ ክንፍ ነው። ይህንን ኃይል አካባቢውን ነጻ ያወጡ አካባቢዎችን ብቻ ሳይሆን ገና ነጻ ያልወጡ አካባቢዎች ስላሉ እነዚህም በተከታታይ በባይዳዋና አካባቢ ያሉ ጉዳይ አካባቢዎችን እያጠራ ነው የሚገኘው። ሁለተኛና ትልቁ ስራ የህዝቡን የመረጋጋት ስራ ነው። ህዝቡ ከሰራዊት ጋር ሆነ ከሽግግር መንግስት ሰራዊቱም ከኢትዮጵያ መከላከያ ኃይልም ከሱና ኃይሎችም ሆኖ የሰላምና መረጋጋት ስራም በስፋት እየሰራ ይገኛል። ሶስተኛ ስራ የሽግግሩ መንግስት እና የሱና ኃይሎች የማጠናከር ስራ ነው። እነዚህ ስራዎች ከሁለቱም በበለደወይንም በዚህ በባይዳዋ አካባቢ የተሰሩ ስራዎች ሙሉ የህዝብ ድጋፍ ስለነበራቸው ነው በጣም ስኬታማ እንዲሆኑ የቻሉት። ስኬታማ ነው በጣም።
በሶማሊያ ህዝብ እየተደገፈ ያለው መከላከያ ሰራዊቱ አሁንም የማጥራት ስራዎችን እያከናወነ ነው ያሉት ኮሎኔል ገብረ ኪዳን ከሰሞኑ አልሸባብ የሰነዘረውን ጥቃት ተከትሎ በተወሰደ የመልሶ ማጥቃት እርምጃ የአልቃይዳ ክንፍ የሆነው አሸባሪ ቡድኑ ላይ ከፍተኛ ኪሳራ በማድረስ ወርከት የተባለውን አካባቢ ማረጋጋት መቻሉንም አስታውቀዋል።
ይህ በእንዲህ እንዳለ የአውሮፓ ህብረት በሶማሊያ አፍሪካ ህብረትን የሰላም አስከባሪ ኃይል ለማጠናከርና የባህር ላይ ውንብድናን ለመከላከል የ132 ሚሊዮን ዶላር የገንዘብ ድጋፍ አደረገ። የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ ከአውሮፓ ህብረት ኮሚሽን ፕሬዚዳንት ጋር በሶማሊያ አሁን ስላለ ሁኔታም ተወያይተዋል። ደረጀ ጥላሁን የሮይተርስን ዘገባ ያቀርበዋል።
በሶማሊያ የአፍሪካ ህብረት የሰላም አስከባሪ ኃይል አሚሶም ከአልቃይዳ ጋር መቀላቀሉን ይፋ ባደረገው አልሸባብ ላይ የሚወስደው እርምጃ እየተጠናከረና ጥሩ ውጤት እያስገኘ መጥቷል። አሚሶምና የኬንያ ጦር በቡድኑ ላይ በሚወስዱት ወታደራዊ እርምጃ የተገኙ ውጤቶችን ማስቀጠል በሚቻልበት ጉዳይ ዙሪያ የኬንያው ጠቅላይ ሚኒስትር ራሂላ ኦዲንጋ ከአውሮፓ ህብረት ኮሚሽን ፕሬዝዳንት ጋር በብራስልስ ተወያይተዋል። የህብረቱ ኮሚሽን ፕሬዝዳንት ጆሴ ማኑኤል ባራሶ የሰላም ተልእኮውን የተሳካ ለማድረግ ህብረቱ የ132 ሚሊዮን ዶላር ድጋፍ እንደሚያደርግ ገልጿል።
We are also looking at ways to strengthen our cooperation with Kenya on counter-piracy. In fact,
እኛ ከኬንያ መንግስት ጋር የባህር ላይ ውንብድናን ለመከላከል አብሮ የመስራት ፍላጎት አለን። ሶማሊያን የተረጋጋች ለማድረግ በሚደረገው እንቅስቃሴም ህብረቱ ልዩ የባህር ኃይል ወደ ምስራቅ አፍሪካ ቀንድ ለመላክ ወስኗል።
የአውሮፓ ህብረት ከባህር ላይ ውንብድና ጋር ተያይዞ የሚጠረጠሩ ግለሰቦችን አሳልፎ በመስጠት ለህግ ለማቅረብ የሚያስችል ስምምነት ከቀጠናው ሀገራት ጋር አድርጓል። የኬንያው ጠቅላይ ሚኒስትር ኦዲንጋ በበኩላቸው በአልሸባብ ላይ በጋራ በተወሰደው እርምጃ በአሁኑ ወቅት በሶማሊያ ተስፋ ሰጪ ነገሮች መታየት መጀመራቸውን ተናግረዋል።
Like to see free Somalia.
ነጻና የተረጋጋች ሶማሊያን የማየት ፍላጎት አለን።
As you will have noted.
ይኸው እቅዳችን ሰምሮ በአሁኑ ወቅት በሞቃዲሾ ሰላማዊ እንቅስቃሴ ተጀምሯል። የንግድ ተቋማትም ተከፍተዋል። ይህንን የተገኘውን ውጤት ለማስቀጠልም የአውሮፓ ህብረት ከፍተኛ የገንዘብ ድጋፍ ማድረጉ ጉዳዩ ምን ያህል ዓለም አቀፋዊ ተቀባይነት እያገኘ ስለመምጣቱ ማሳያ ነው።
የኢትዮጵያ መከላከያ ሰራዊትና የሽግግር መንግስቱ ወታደሮች በአልሸባብ ላይ በወሰዱት እርምጃ ከቀናት በፊት የባይዶዋ ከተማ ነጻ መውጣቷ ይታወሳል። በሶማሊያ የአፍሪካ ህብረት የሰላም አስከባሪ ኃይል አሚሶምና የኬንያ ወታደሮችም ተመሳሳይ ጥቃት በቡድኑ ላይ እየወሰዱ ነው። የመንግስታቱ ድርጅት የጸጥታው ምክር ቤት፣ የለንደኑ የሶማሊያ ዓለም አቀፍ ጉባኤና የአሁኑ የአውሮፓ ህብረት እቅዶች በዋናነት ግባቸው በሶማሊያ የባህር ላይ ውንብድናንና ሽብርተኝነትን በመዋጋት በአገሪቱ ሰላምና መረጋጋት ማስፈን ነው።
ጃፓናውያን ከአንድ ዓመት በፊት በሱናሚ ምክንያት በሀገራቸው ላይ የደረሰውን ጥፋት እየዘከሩ ነው። በአደጋው ከ16,000 ሰዎች በላይ ለሞት ተዳርገዋል። ሀብታሙ ጣሂር።
የዛሬ አንድ ዓመት ከቶኪዮ በሰሜን ምስራቅ አቅጣጫ 240 ኪሎ ሜትር ላይ የፉኩሺማው የዳይቺ የኒውክለር ጣቢያ በመሬት መንቀጥቀጥና አውሎ ንፋስ ተናወጠ። መንትዮቹ አደጋዎች የ16,000 ሰዎችን ሕይወት ቀጠፉ። 3,000 የሚሆኑትን ደግሞ የገቡበት እንዳይታወቅ አደረጉ። ሰዎች እንዳይገቡበት የተከለለው የኦኩማ ከተማ ነዋሪዎች ከአስከፊው አደጋ አንድ ዓመት በኋላም ወደ ቤታቸው በመመለስ በአደጋው ሕይወታቸውን ያጡ ወዳጅ ዘመዶቻቸውን አስበዋል። ቤተሰቦቻቸውን በአደጋ ያጡና ጥቂት ፖለቲከኞች በድምሩ 20 ሰዎችም የተከለለውን አካባቢ እንዲጎበኙ ተፈቅዶላቸዋል። የኦኩማ ከተማ በአደጋው ከተናወጡት ስድስት የኒውክለር ማበልጸጊያዎች አራቱን ለዓመታት ሸጉጣቸው ቆይታለች። የ93 ዓመት የዕድሜ ባለጸጋ የሆኑት ቶሜ ኪሙራ አጋጣሚው አራት ቤተሰቦቻቸውን በአደጋው ያጡባትን መንደር ከአንድ ዓመት በኋላ እንዲያዩ አስችሏቸዋል።
በጣም አዝኛለሁ። ያልጠበቅኩት ነገር ነው የሆነው። የተፈጠረው ሁሉ ባይከሰት ኖሮ ወደ ቤቴ ተመልሼ እገባ ነበር። ግን ምን ያደርጋል፣ እድሜ ለፉኩሺማ የኒውክለር ጣቢያ። ይኸው ያጣኋቸውን ቤተሰቦቼን እንኳን መፈለግ አልቻልኩ።
11,000 የሚሆኑ የኦኩማ ከተማ ነዋሪዎችና በፉኩሺማ አቅራቢያ ይኖሩ የነበረ 80,000 ሰዎች በአደጋው ምክንያት አካባቢያቸውን እንዲለቁ ተደርገዋል። የኦኩማ ከተማ ምክትል ከንቲባ ሽጌሩ ሱዙኪ የከተማዋ ነዋሪዎች አንድ ቀን ወደ ቤታቸው ሊመለሱ ይችላሉ፣ የማይቻል ከሆነም ዘላቂ ኑሮ የሚመሰርቱበትን ሌላ አማራጭ ይፈለጋል ብለዋል።
戻れない方につきましては、やはり。
መመለስ ለማይችሉና ለማይመለሱት ከተማችን መላ እያፈላለገች ነው። ወደ ሌላ ቦታ ወስደን ለማስፈርም መሬት እያፈላለግን እንገኛለን።
ስፖርት። በቱርክ ኢስታንቡል በተካሄደው 14ተኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ኢትዮጵያዊ መሐመድ አማን በ800 ሜትር የወርቅ ሜዳሊያ ባለቤት ሆነ። መሐመድ አማን በዓለም የቤት ውስጥ አትሌቲክስ ሻምፒዮና ወርቅ በማግኘት በእድሜ ትንሹ አትሌት ሆኗል። በሴቶች 800 ሜትር የተካፈለችው አትሌት ፋንቱ ሚጌሶ አራተኛ ደረጃን አግኝታለች። በ3000 ሜትር ሴቶች መሰረት ደፋር በኬንያዊቷ ሄለን ኦቢሪ ተቀድማ ሁለተኛ ስትሆን ገለቴ ቡርቃ ሶስተኛ በመሆን የነሐስ ሜዳሊያ ባለቤት ሆናለች። በ3000 ሜትር ወንዶች ደጀን ገብረ መስቀል አምስተኛ፣ የኔው አላምረው ዘጠነኛ ደረጃን ይዘው ውድድራቸውን አጠናቀዋል። ኢትዮጵያ ሁለት የወርቅ፣ አንድ የብርና ሁለት ነሐስ በማግኘት ከአፍሪካ አንደኛ፣ ከዓለም ሶስተኛ ደረጃ ላይ ይዛ ውድድሩን መፈጸሟን ሪፖርተራችን ግርማቸው እንየው ዘግቧል።
There's going to be a clash as they come into the last bend, but Obiri, the 800 metre specialist, has closed the gap. Defar is not beaten though. She will come again, or will she in the straight? No! Obiri is holding on, and Kenya get the gold in the title. Mohamed Aman from Ethiopia.
ይህ በእንዲህ እንዳለ ዛሬ በተካሄደው የእንግሊዝ ፕሪሚየር ሊግ ማንቸስተር ዩናይትድ ዌስት ብሮሚችን 2-0 ሲያሸንፍ ማንቸስተር ሲቲ በስዋንሲ 1-0 ተሸንፏል። ማንቸስተር ዩናይትድ በ67 ነጥብ መሪነቱን ከማንቸስተር ሲቲ ተረክቧል። የሰዓቱ ዜና ይኸው ነበር። በሰላም።